ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? እንግዲህ ለዚህ ትምህርት እስከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው ውዶቼ። እንግዲህ የሚገርም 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 ነገር ነው ማለት ነው። አብረሽ በቤተሰብም በወንድሙም በእህቶቹም በሁሉም በ family ውም በተለይ ደግሞ ሩታና አብረሽ እዚህ ደረጃ እንዲደርሱ የታገሉ የሩታና የአብረሽ አድናቂዎች ይለያሉ። እውነት ለመናገር ሁሉም አድናቂ ምናምን ይሄ group እየሰራ የመጣው ከአብረሽና ከሩታ አድናቂዎች ቀጥሎ ነው። ሁሉም የእነሱን አድናቂዎች እያየን ይሄ group ምናምን አሁን ይሄ ኬክ መቁረስ ምናምን ነገር የመጣው እና ያለን መቼም አለን አይደል? እና አሁን ግን ለፍተው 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 እንግዲህ ልፋታቸው እንደዚህ ሆኗል። በጣም ነው የሚያሳዝነው ለመናገር ማለት ነው። እንዲህ እንግዲህ ዛሬ አይታችኋል። አብረሽ በወንድሙ ቻናል መጥቶ እንግዲህ እንቅልፍ ካልተኛ ነው ያደርኩት። ምክንያቱም በተፈጠረው ነገር አለ እንደ ቀላል ነገር ማለት ነው። እንደ ቀላል ነገር ሲጀምር ምንም አልመሰለውም። እሱም ቢሆን ረቷም ቢሆን ማድር ያን ይሄ ነገር እንደሚፈጠር አውቀው ነገር አለ እንደ ቀላል ነገር ማለት ነው። እንደ ቀላል ነገር ሲጀምር ምንም አልመሰለውም። እሱም ቢሆን ረቷም ቢሆን ማድር ያን ይሄ ነገር እንደሚፈጠር አውቀው ሊሆን ይችላል ቀድመው፣ ግን በጣም ነው የሚያሳዝነው። ይሄ አቤላ የሚባለው ደግሞ ሩታና አብርሽ ቤት የሚኖረው አሁን እንግዲህ የአብርሽን ነገር ተቀብሎ አብረው ስለሚኖሩ እንግዲህ ሰሞኑን ያው ስጦታ ምናምን እሰጣለሁ እያለ ስለሆነ ለፍቅር እንግዲህ አንደኛው ወደዛና ወደዚህ ተላላኪው እና ስጦታ ለፍቅር ሰጪው እሱ ነው። እንግዲህ አድናቂዎችም ተናግረዋል። አሁን እዚህ ጋር ቪዲዮን አስገባላችኋለሁ። እንግዲህ ስጦታ ሊሰጥም እየተዘጋጀው እሱ ነው፣ ሰጭም እሱ ነው እና በጣም ያስጠላል። በነገራችን ላይ አብሮ በልቶ ጠጥቶ እንደገና ያንን ያበላን ያጠጣን ለደረጃ ያደረሰን ሰው ዞሮ መውጋት በጣም ያሳዝናል። በነገራችን ላይ ለሁሉም አሁን አቤላንም ቢሆን ሌሎቹንም ከበፊት እንዴት እንደጀመሩ ምናምን እናውቃለን እና ለሁሉም የስራ መክፈቻ የሆነችው እሷ ናት። እና እንግዲህ አሁን እዚህ ጋር ቪዲዮን አዳምጡት ውዶቼ።
ምነው አንቺ ዝም ብትይ ማነሽ ጠይባ ከትንሱ ተማርኩ ውጪ ሁላችሁም ለይታችሁ ነው እየሰራችሁ ያላችሁ። ተማርኩ ውጪ ያላችሁ ሁልሽም የራሴ ህይወት ያስጨንቀኛል። ትንሱ እኮ ነኝ ዛሬ ምን እናት አስጨንቅሽ ህይወትሽን አትመሪም። አብርሽ ቪዲዮ ስሪልኝ አለሽ። የራስሽ ህይወት ታስጨነቀሽ ህይወትሽ ጋር መሄድ። እኔ ብዙ የሚያስጨንቀኝ ነገር አለ። የራስ ህይወት ያስጨንቀኛል በጣም ያስጨንቅሻል አይደል? ቤተሰብ ወጥቶ እስከሚናገራችሁ ለቤተሰብ ንቀታችሁን እኮ እናንተ ያሳያችሁት። አንተ አቤና የምትባል ዲቃላ ደግሞ ማለት ነው እቺ የታዘዝከውን ነገር ስጥና ማለት ነው የሞተች እናት ውጪ፣ አንቺ ውጪ፣ ዝም ጀመር አንቺ ውጪ፣ ውጪ። ማን ጠራሽ? ሁኔታ ታወራለች። ማን ጠራሽ ሲጀምር ውጪ። እችን ስጦታ ስጥና ማለት ነው የሞተች እናት ግን ተጉድጓድ አምጥቼ እንደምዘቀዘቅልህ እወቅ። እዚህ ቲክቶክ ላይ እቺን ስጦታ ስጥና አንተ እውነት ወንድ ነህ ሸለፈታ። ትናንትና ጠግበክ በላክና አናታችን ላይ ልትወጣ ትፈልጋለህ። አንተም በአቅምክ ትናንት ጠግበክ ሽሮ በላክ። በሩታ ህይወት ልትጫወት ትፈልጋለህ። አንተም አንተ አቤና የምትባል አንድ ነገር አድርግ ብቻ አንተ ነው ያድርገኝ። ዝም ስንላችሁ ደግሞ እናንተ እዛ ሰፈር ያላችሁ አፋችሁን እንዳከፍቱ ከኛ ጋር። ዝም ዝም ስትባሉ ዝም ብላችሁ ተቀመጡ። የፍቅር ደጋፊዎች እኛ አንሰድባችሁም ተባልና ልክ እንደ ሩቅያ፣ ሩቅያውን እኔ ምንም ውስጥ የለውበትም ማለች። ምን ትሽለጠለጣላችሁ ብላችሁ ብላችሁ ደግሞ ሜላት እንደምን ለእህቷ አገዘች። ኧረ እባክሽ ቃልዬ፣ አንቺም ለፍቅር አግዘሽ የለ እንዴ? ምን ይከብድሻል? ለእህቷ ማገዟ። ምን እኛ ፍቅርን አናውቃትም እንዴ? ፀጉሯን እንኳን እኮ በስርዓት አታበጥርም ነበረ። በቢጃማ ነበረ እንደ የምትሰራው ቪዲዮ፣ በሽቲ ነበር ቪዲዮ የምትሰራው። እድሜ ለሩታ ፀጉር አሰራር አስተማረቻት። እድሜ ለሩታ ወግ አሳየቻችሁ። ወገቢሶች ዛሬ ሩታን ለመና
እና ወዶች እንግዲህ እንደሰማችሁት ነው ማለት ነው። እንግዲህ ተላላኪው አቤል የሚባለው አብርሽ ጋር ያለው ነው ማለት ነው። እንግዲህ አቤል ይህን ሰምተህ ከምታደርገው ነገር እንድትቆጠብ፣ የአብርሽ አድናቂዎች ደግሞ እንደማይፈቱ እወቅ ማለት ነው። በነገራችን ላይ ፍቅር የተናገራችሁበት መንገድ ትክክል አይደለም። ምክንያቱም ጥፋተኛ አብርሽ ነው። አብርሽ ተነጋግሮ ሁሉን ነገር ብሎ ነው አዲስ አበባ እንድትመጣ ያደረገው። ስለዚህ እሱ ከበፊቱም ከዘጋጅቶበታል ማለት ነው ይሄንን ነገር። ስለዚህ በፍቅር መፍረድ የለብንም ማለት ነው ውዶቼ። ምክንያቱም ነገሮችን እያስተካከለ ምን ምን እያለ እዚህ ነገሩን እዚህ ጋ ያደረሰው እሱ ነው ማለት ነው። በዛ ላይ ደግሞ እሱ ምንም አላደረኩም እንደዚህ ምናምን እኔ እኮ እንታረቅ እያልኩ ነው እንደዚህ እያልኩ ነው ይላል ሰው ሲጠይቀው፣ ግን ደግሞ ሩታ ነገሮችን እንድትገፋበት እና እዚህ ደረጃ እንዲደርሱ ያደረገው እራሱ አብርሽ ነው። ይህንን ደግሞ ውስጡ ራሱ ያውቀዋል ማለት ነው። ለምን አሁን ትናንትና ራሱ እንደዛ ሲጣ ምናምን መለያየት ሲመጣ ከላስ እሱ የቤት አምጥቶ ምናምን ያደረገውን ነገር ስለሚያውቅ በቃ ይቅርታ ቢላት ሁሉም ነገር ይፈታ ነበረ ይመስለኛል። ሩታም እንደዛ ነው የጠበቀችው። እሱ ስላጠፋ ይቅርታ ይጠይቀኛል ብላ ነው የጠበቀችው ማለት ነው። ግን ደግሞ የጠበቀችው ሆኖ ያልጠበቀችው ሆነ ማለት ነው። አንዳንዴ ሁላችንም ስሜታዊ ስንሆን የምንወስነውን ነገር አናውቅምና ስለዚህ ሁሉም ነገር አስቀድመን ከመናገራችን ወይም ከማድረጋችን በፊት መለስለስ አድርገን ብናስብበት እላለሁ። በዚሁ አጋጣሚ አሁን አብርሽና ፍቅር እውነት ሊለያዩ አይደለም፣ ግን ብዙ የማይባሉ ቃላቶች ተባብላችኋል። በኋላ ዙራችሁ ስታዩት የሚዲያ የሚቀመጥ ነገር ስለሆነ እንደሚጸጽታችሁ ነው ማለት ነው። እና ያው እንግዲህ አቤላ ተው የመጣህበትን ነገር ስለምታውቅ ተደጋፊ ጋር እንዳትጣላ ማለት ነው። እና እንግዲህ ደግሞ ሌላኛው ጠብ የሩታ እህት ለሩታ አገዘች እንዴ! ድሮስ ታዲያ ለፍቅር እንድታግዙ እንደምትፈልጉት ምን ናካችሁ እናንተ? ምንድን ነው የሚባለው? አህያ ቢናከስ የሆነ የሚባል ግጥም አለ። እሷ በፊት እህቷ ጋር ቢጣሉ ምን ቢባሉ ቢነካከሱ የሚባሉ አይታችኋል። እናታቸው አስታረቀቻቸው። አንድ ሆኖ ከአንድ እናት ነው የተወለዱት፣ ታርቀዋል ማለት ነው። ብታጠፋም ጥፋቷ በቃ እንዳለ ሆኖ ይቅርታ አድርገውላት እንግዲህ ነገሩን ልታስተካክለው ነበር እንዳየ ነው ማለት ነው። ነገር ግን አሁን ደግሞ እህቷ ስትበደል ዝም ብላ አታይም። ሁላችንም እንደምናየው እየተበደለች ያለችው ሩታ ስለሆነች ማለት ነው። ምክንያቱም ሁሉም ሰው እንደዚህ ሲደረግበት አይወድም፣ ማንም ቢሆን የምናውቀው ነገር ነው። እና ስለዚህ የሩታን ስሜቷን ጠብቆ ይሄን ነገር ያደረግኩት ወይም ለዩቱባችን እይታ ነው ወይም ለሆነ ነገር ነው ብሎ ትናንትና ይቅርታ ቢጠይቃት ኑሮ ነገሮች ሁሉ ይፈቱ ነበር። ግን አብርሽም አልፈለገም። ነገር ውስጥ መጨረሻው መሄድ ፈልጓል ማለት ነው። ወንድሙንም እንግዲህ ወንድሜ ከሆንክ እኔ የወደድኩትን ነገር ውደድልኝ፣ አለበለዚያ ደግሞ ሩቅ ሩቅ ነን ተራርቀን መኖር እንችላለን ነው ያለው። ግን በጣም ይገርማል። የዚህን ያህል እንግዲህ ውስጡን ሄዶበታል ማለት ነው አብርሽ። በጣም ያሳዝናል። ለማንኛውም ደጋፊዎቹንም እንግዲህ እንዳየነው ቪዲዮውን ይቅርታ ጠይቀዋል። ለእኛ ፍቅር እዚህ መድረስና ለእኛ እዚህ ደረጃ መድረስ የእናንተም ዋስትና አለበት፣ የእናንተም ድካም አለበት እና ይቅርታ ብሏል። እንግዲህ ይቅርታ ምንም አያደርግላቸውም። ሰርጋቸውን ዱባይ ነበር ያሉት። እንግዲህ በዚህ ወር ነበር ሰርጋቸው። ሰርጋችሁን እየጠበቁ እንደዚህ አይነት ነገር ስታሰሟቸው አመት ሙሉ ነው በእናንተ እየደከሙት። ወላሂ እውነት ለመናገር በቃ።